ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። ምስጋናችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ ወንዶች በትዳር ውስጥ ወይም በፍቅር ውስጥ እያሉ ከሴቶች ምን ይፈልጋሉ የሚሉ አንዳንድ ጠቃሚ የሆኑ ሀሳቦች ወደ እናንተ ደርሳችኋለሁ። እንግዲህ በትዳር ወይም በፍቅር ለመዝለቅ ዋናው ትልቁ ነገር ምንድን ነው? ተቃራኒያችን ወይም ደግሞ የምናፈቅረው ሰው ወይም ደግሞ ሚስታችን ወይ ባላችን የሚፈልገውንና የሚጠላውን ነገር በደንብ ማወቅ ነው። ይሄ ትልቁ ቁልፍ ነገር ነው፣ በፍቅር ውስጥም በትዳር ውስጥም ማለት ነው። ስለዚህ ምንድን ነው አንድ ወንድ በተለይ ነው ብዙዎቻችን ወንዶች ከትዳር ውስጥ ከገባን በኋላ ወይም ደግሞ በፍቅር ውስጥ እያለን ከሴቶች ወይም ከእህቶቻችን የምንፈልገው ነገር ምንድን ነው? መፈለግ ስላችሁ ሁሌ መፈለግ ሳይሆን ሁሌ እኛ ሰጪ ብቻ መሆን የለብንም፣ ተቀባይ መሆን አለብን። ፍቅር ደስ የሚለው አንዱ ሲሰጥ አንዱ ሲቀበል፣ ላገኘው ነገር መልስ ሲሰጥ ነው እንጂ አንዱ ብቻ አፍቅሮ አንዱ ብቻ ሁሌ ጥሩ ነገር እያደረገ የሚኖር ከሆነ አንድ ቀን መሰበሩ አይቀርም። ስለዚህ ምንድነው ወንዶች ከሴቶች የሚፈልጉት ነገር የሚለው እናንተ አውቃችሁ፣ በእርግጥ እነዚህ ነገሮች ከባድ ነገሮች አይደሉም። ማለት በጣም ብዙ ወጪ የሚያስወጡ ነገሮች አይደሉም። ነገር ግን ከጭንቅላት ዝግጅት፣ ከልብ ዝግጅት፣ ከስሜት መቆራኘት ጋር የተያያዙ ነገሮች ናቸው። እነዚህ ነገሮች ብታደርጉ የበለጠ ከወንዶች ብዙ ያልጠበቃችኋቸውን መልካም ነገሮች ታገኛላችሁ ብዬ አስባለሁ። መጀመሪያ ነገር ላይ እንግዲህ ወንድ ልጅ የሚፈልገው ነገር ምስጋናና ይሁንታ ከሴት ልጅ ይፈልጋል። ምን ማለት ነው? ለሚያደርግልሽ ነገር፣ ለሚያደርግልሽ ጥሩ በጎ ነገሮች በሙላ ምስጋና ማለት፣ ምስጋና ስልሽ ጥሩ ነው፣ አሪፍ ነገር እያረክ ነው፣ በዚሁ ቀጥል እያልሽ ብትሰጪው፣ አሁን ለሴት ልጅ ይሄንን ነገር መስጠት በጣም ቀላል ይመስላል ወይም ደግሞ ደስ ላይላት ይችላል። ነገር ግን ለወንድ ልጅ ትልቅ ራሱን በቃ ego አለው ውስጡ። ወንድ ልጅ እንደዚህ አይነት ነገር ይፈልጋል እና ምስጋናና ይሁንታ ለሚያደርጋቸው ነገሮች ብትሰጪ ወንድ ልጅ የበለጠ ለአንቺ ብዙ መልካም ነገሮችን ያደርጋል ብዬ አስባለሁ። እስከ ህይወት መስዋዕትነት ማለት ነው። እና ይህንን ለወንዶች ብታደርጉ መልካም ነው። ሁለተኛው ነገር ደግሞ ክብር መስጠት ነው። በነገራችን ላይ ክብር መስጠት ማለት ከፍ ዝቅ ማለት ሲመጣ ሲሄድ ምናምን ማለት አይደለም። ክብር ማለት ምንድን ነው? ለሚሄድበት መንገድ በህይወቱ የወንድ ልጅ የራሱ የሆነ ገንዘብ የሚያመነጭበት ነገር አለ፣ ስራ አለው፣ ብዙ ነገሮች አሉ። ለሚሄድበት መንገድ አስተሳሰቡ ክብር የምትሰጪ ከሆነ፣ አላማ ቢኖረው፣ ለምሳሌ ቤት መስራት ቢፈልግ፣ መኪና መግዛት ቢፈልግ፣ ለቤተሰቦቹ የሆነ ነገር ማድረግ ቢፈልግ፣ ለአንቺ ብዙ ነገር ማድረግ ቢፈልግ፣ አላማ አድርጎ ቢነሳ ይህን አላማው መደገፍ አለብሽ፣ ማጣጣል የለብሽም። ከሌሎች ወንዶች ጋር እያያያሽ እንደዚህ ናቸው እነሱ እንደዚህ ናቸው አንተ አላማ እንትን የለም እያልሽ የራስሽን ወንድ ወይም የራስሽን ባል ማጣጣል የለብሽም። ነገር ግን የሚሄድበትን መንገድ አይዞ በርታ፣ እንደዚህ ትደርሳለህ እያልሽ መደገፍ ለወንድ ልጅ ትልቅ የሆነ power ይሰጠዋል። አሁን ለሴቶች ይሄ በጣም ቀላል ነገር ይመስላል እንደዚህ ማለት፣ ነገር ግን ለወንድ ትልቅ ነገር ነው። አላማውን መደገፍ፣ ለሚያስብበት ነገር መደገፍ፣ አንድ ስራ ያዋጣኛል ብሎ ቢያስብ ያንን ስራ እንዲሳካለት ጸሎት ማድረግ እንዲሁም ደግሞ መደገፍ መቻል ማለት ለወንድ ልጅ በቃ ይሄ ነው በዚህ ዓለም ላይ የሚፈልገው ነገር ብዬ የምነግርሽ ነገር አንዱ ይሄ ነው። ሁለተኛው ነገር ደግሞ ወንድ ልጅ የሚፈልገው ከሴት ልጅ ጋር በወሲብ መቆራኘት ይፈልጋል። በወሲብ መቆራኘት ማለት ምን መሰለሽ? ከአንቺ ጋር ብዙ መራራቅ አይፈልግም። በወሲብ መቆራኘት ከአንቺ ጋር መለማመድ መቻል አለበት። ምክንያቱም ወንድ ልጅ ከአንቺ በጣም እንዲቆራኝ የሚያደርገው ወሲብ ነው። መራራቅ የለባችሁም። ነገር ግን በወሲብ መፈጸም የማትችሉ በጾም ወቅት ወይም ደግሞ ተራርቃችሁ የምትኖሩ ከሆነ ይሄ እንደ ግዴታ ሊቆጠር አይችልም። ካለ ወሲብም መኖር ይቻላል። ካለ ወሲብ የማትፈጽሙ ከሆነ ተራርቃችሁ የምትኖሩ ደግሞ መፍትሄው ምንድነው ለምትሉኝ፣ መፍትሄው የስሜታዊ ቅርበት መፍጠር ነው። ስሜታዊ ቅርበት ማለት ምን መሰላችሁ? በወንዶች ዓለም ድክመቱን መናገር፣ ያልቻለውን ነገር መናገር፣ የፈራ መስሎ መታየት፣ ጥርጣሬ እንዳለው አድርጎ ማሰብ እንደ ድክመት ይቆጠራል። አንድ ወንድ ልጅ ይሄ ለሌላ ወንድ ልጅ አይናገርም። ይሄን ፍራቻውን ድክመቱን ምኑን ለሌላ ወንድ አይናገርም፣ እንደ ሽንፈት ስለሚቆጥረው ማለት ነው። ነገር ግን ስሜታዊ አሁን ወሲባዊ ቅርበት ከሌላችሁ ምንድነው መፍጠር ያለብሽ? ስሜታዊ ቅርበት መፍጠር አለብሽ። ስሜታዊ ቅርበት ማለት ምንድነው? እነዚህ የእሱ ደካማ ጎኖች አሉት። የተቸገረበትን ጎኖች እነዛን ነገሮች መድፈን መቻል አለብሽ። ለምሳሌ ደካማ የሆነበት ነገር ላይ ምክር መስጠት፣ ደካማ የሆነበት ነገር ላይ አይዞ በርታ ብለሽ ያን ነገር መደገፍ። ምክንያቱም ውስጡ ቁስል ካለ ድክመት ካለ ያንን ድክመት አንቺ መፈወስ መቻል አለብሽ። Then ይሄ ሰው ከአንቺ ውጪ ጭንቅላት ውስጥ ሌላ ሴት ልትመጣ አትችልም። ስለዚህ በወሲባዊ ቅርበት የሌላችሁ ፍቅረኛሞች ወይም ተራርቃችሁ የምትኖሩ ትልቁ ቁልፍ ነገር ምንድነው? ስሜታዊ የሆነ ቅርበት መፍጠር ነው።
ስሜታዊ ቅርበት የወንድ ልጅ ምንድን ነው ያ ነገር የተቸገረበት፣ ውስጡ ያደማው ነገር ምንድን ነው? ያደማውን ነገር በሙላ ቢያንስ ቢያንስ ያንን ሕክምና መስጠት መቻል አለብሽ። ሐኪም መሆን መቻል አለብሽ። እዛ ነገር ላይ ሐኪሜ ነሽ ሲባል እኮ ምን ማለት ነው? ያ ውስጡ የደማበትን የተቸገረበትን ነገር ሕክምና መስጠት ነው። ሕክምና መስጠት ማለት ደግሞ የግድ በአካል አግኝተሽው ወይ ደግሞ ገንዘብ ሰጥተሽው ወይም ሌላ ነገር አድርገሽለት ሳይሆን ያን ድክመቱ ላይ የሚጠግኑ የመድኃኒቶችን መስጠት ነው። በንግግር ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ መከታተልም ሊሆን ይችላል። ይሄ ትልቅ ለወንድ ልጅ ቦታ አለው። ምክንያቱም እሱ እንዲሳካለት እሱ ጠንካራ እንዲሆን የምትከታተዩ ከሆነና ብዙ ነገሮች የምታደርጊለት ከሆነ ከአንቺ ውጭ ሰው የለም በዚህ ዓለም ላይ ማለት ነው። አምስተኛ ቦታ ላይ የምናስቀምጠው ደግሞ ጥብቅ አድርጎ መያዝ ጥሩ አይደለም። ለእህቶቻችንም ማለት ምንድነው የት ወጣ የት ገባ ምናምን ብለሽ ሳይሆን ማመን መቻል አለብሽ። እሱን ለፈጣሪ አሳልፈሽ ነው መስጠት። ከፈለገ ጥሩ ያድርግ፣ ካልፈለገ ያያል ፈጣሪ፣ ሰው ባያይ ፈጣሪ ያያል ብለሽ እንትን ነው ማለት ያለብሽ እንጂ ጥብቅ አድርገሽ የት ዋልክ የት ገባ ብለሽ ብትቆጣጠሪው ከሆነ space ያጣል ማለት የሆነ suffocated ይሆናል፣ ይታፈናል። እና የዛኔ ቅርበት ወደ አንቺ ማድረግ ወይም ደግሞ ሊያፈቅርሽ ያለውን ሁኔታ እየቀነሰ ይሄዳል ማለት ነው። እና ከሴቶች ይጠብቃሉ ወንዶች space ትንሽዬ ማሰቢያ ጊዜ ለብቻ ሆኖ የሚያስብበት ጊዜ ይፈልጋል። ያችን ጊዜ መስጠት አለባችሁ ብዬ አስባለሁ። ሌላው መገናኘት ለምትችሉ ፍቅረኛሞች ወንድ ልጅ አሁን የማናስበው ነገር አለ። ለምሳሌ ፀጉሩ ሲነካካ ደስ ይለዋል፣ አንገቱ አካባቢ ሲነካካ ደስ ይለዋል። በጣም ወንድ ልጅ ይሄን ይማር። ለሴቶች ግን ምንም ላይመስል ይችላል። በአካል ደግሞ መገናኘት ለማትችሉ ፀጉሩ እንደሚያምር የተወሰነ የሆነ part ኡ እንደሚያምር መንገር መቻል አለባችሁ። በነገራችን ላይ appreciation ለሴት ብቻ አይደለም፣ ለሴት ልጅ ብዙ ሊያገለግል ይችላል። ማድነቅ፣ እንድትበረታታ፣ ውስጧ ከፍ ከፍ እንዲል፣ እንድትነቃቃ ማድረግ ይቻላል። ወንድ ልጅም ግን በተወሰነ መልኩ የሴት ልጅ ያህል ባይሆንም መነቃቃት ይፈልጋል፣ appreciation ያስፈልጋል። ስለዚህ ፀጉሩ የሚያምር ከሆነ ፀጉሩ ያምራል ብትይው ይሄ ልጅ የበለጠ ፀጉሩን እየተንከባከበ ይሄዳል። ቁመና ያምራል ብትይ የበለጠ ስፖርት እየሰራ ይሄዳል። ስለዚህ እነዚህን ነገሮች ብናደርግ ከሴቶች የምንጠብቃቸው ነገሮች በመሆናቸው ማለት ነው። መጨረሻ ላይ ደግሞ ጥበቃ secured መሆን ያስፈልጋል። አንቺ በሌላ ወንድ እንደማትቀሚ ወይም ደግሞ እንደማይቀማው እስከ መጨረሻው አብረሽ እንደምትዘልቂ እርግጠኛ መሆን ይፈልጋል ወንድ ልጅ። ስለዚህ እነዚህን ነገሮች ማስተካከል እንዲጠራጠርሽ መሆን የለበትም። ሌላ ሰው እንዲቀማው የሚያደርገኝ ሁኔታ ውስጥ መግባት የለብሽም። በተለይ ደግሞ ተራርቃችሁ የምትኖሩ ከሆነ እንደዚህ አይነት ነገር ካለ ሌላ በፌስቡክ ላይ communicate እያደረግሽ ወይም ከሌላ ሰው ጋር እየተነጋገርሽ መሆኑ ከገባው then ጥርጣሬ ይገባዋል፣ then ለአንቺ ያለው ፍቅር ይቀንሳል የሚል ሀሳብ አለኝ። እስቲ ይሄ ቪዲዮ ጠቃሚ ከሆነ ከስር ጻፉ፣ ለሌሎች share አድርጉ፣ እንወያይ። እናንተ ደግሞ በፍቅር ውስጥ ያላችሁ እንዴት ነው ለወንድ የምትሰጡት ነገር ምን አለ? ከዚህ ውጪ ለወንድ ሰጥታችሁ ወንድ የተደሰተበት ነገር ካለ እሱን ነገር ንገሩኝ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ በሆነ ሀሳብ እንገናኛለን። መልካም ጊዜ ለእህት ለወንድሞች።